የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ።
ትንሣኤ ምንድን ነው?
ትንሣኤ ማለት ከሞት መነሳት ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል አብይ በዓል ብቻ ሳይሆን አብይ የሆነ ሕይወት ነው። ከኢየሱስ ክርስቶስ በፊት ዓለማችን ወይም ጉድጓድ ክፍት ነበረ፣ መዝጊያ አላገኘም ነበረ። አሁን እኛ ክርስቶስ ከሞት ተነስቶ ሞትን ድል አደረገ አሸነፈልን ብለን ስንናገር ተራ ጠላት ዝም ብሎ ተራ የሆነ ባላጋራ አይደለም ድል የተደረገው። በኢየሱስ ክርስቶስ ከሞት መነሳት ሲኦል ድል ተደርጓል፣ ኃጢአት ድል ተደርጓል፣ ሰይጣን ድል ተደርጓል፣ መቃብር ድል ተደርጓል። ኩነኔ የዘመን ዘመናት ባርነት ድል የተደረገበት ልዩ ከፍተኛ የሆነ ኃይለኛ ጠላት የተዋረደበትና የተሸነፈበት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ትንሣኤን ካሳየን፣ ከሞት በኋላ ሕይወትን ካሳየን፣ እንደው ለምንድን ነው የሰው ልጆች ስንሞት ሞትን የምንፈራው? ትንሣኤ የለም ብለን ስለምናምን ለምን እስኪ ሞትን እንፈራለን? መምህር፣
ሞት በእኛ በደል በኃጢአታችን ምክንያት ወደ ዓለም የገባ ነው። ስለዚህ ሰው ለምን ሞትን ይፈራል ስንል መጀመሪያ ስንፈጠር ስላልነበረ ለዘላለም የተፈጠረ ሰው ትሞታለህ ሲባል ይፈራል። ለምሳሌ ኃጢአት ሰርተህ ደስተኛ አትሆንም። መልካም ነገር አድርገህ ግን ሕሊና ሰላም ያገኛል። ለምን? ለመልካምነት ስለተፈጠርን ነው። መጥፎ ነገር አድርገን ግን ሕሊናችን ሰላም ያጣል። ኃጢአት አድርገን ደስተኛ አንሆንም። ለምን? ለጽድቅ ስለተፈጠርን ነው። ማንኛውም ነገር ለተፈጠረለት ዓላማ ሲኖር ጥሩ ነው።
ከሞት በኋላ ትንሣኤ ስለምን አስፈለገ?
አንድም ሰው በኢየሱስ ክርስቶስ ሲያምን በመንፈሱ ስለ ክርስቶስ ሊሰደብ፣ ስብራቶች፣ ጉዳቶች ሊደርሱበት ይችላል። በማህበረሰቡ ዘንድ መገለል፣ መድሎ ሊደርስበት፣ ስድብ፣ ጥላቻ፣ ዛቻ ሊደርስበት ይችላል። በነፍሱ ሞት ይፈረድበታል። በነፍሱ ሞት ሲፈረድ በስጋው ደግሞ አንገቱ ይቀላል። ስጋ አብሮ ተቀልቶ አልተቀላም፣ ዋጋ ተቀብሎ አልተቀበለም።
ተቀብሏል።
ስለዚህ ኢየሱስ ክርስቶስ ዋጋ ከፋይ አምላክ፣ ያለ ዋጋ የማያስቀር አምላክ ስለሆነ ነፍስ ብቻ ሳትሆን ከሞት የምትነሳው ስጋም ከሞት ይነሳልና ዛሬ ብንሞት ነፍስን ካለችበት ቦታ አምጥቶ ስጋንም ከመቃብር አንስቶ ትንሣኤ በመስጠት በቅዱስ ሚካኤል በሚታወጅ 3 ጊዜ አዋጅ መጀመሪያ ካለመኖር ወደ መኖር ያመጣን እግዚአብሔር ዛሬም ደግሞ የስጋን ቅርፊት ካለመኖር ወደ መኖር አንድ ቦታ ሰብስቦ የተበተነውን ጅብ የበላው፣ አውሬ የበላው፣ በአውሮፕላን በእሳት የተቃጠለውን፣ በጥይት የሞተውን፣ በበሽታ እሱን አንድ ቦታ ሰብስቦ ፍጹም በድን አድርጎ በሶስተኛ ደረጃ ይነሳል። ሲነሳ ግን በተለየ አካል በትንሣኤ አካል ነው የሚነሳው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከሌሎች ትንሣኤዎች ለየት የሚያደርገው ምንድን ነው?
በአንደኛ ደረጃ አምላካችን ጌታችን መድኃኒታችን ክርስቶስ የተነሳው በራሱ ኃይል ነው። ሌሎቹ የተነሱት በሱ ኃይል ነው። እና አልዓዛር የተነሱት፣ በቤተ ኢያኢሮስ የሞተችው የተነሱት፣ ያ ጎበዝ ሊቀብሩት ሲሄዱት የነበረው የተነሱት፣ ብዙዎች የተነሱት በክርስቶስ ኢየሱስ ነው። እርሱ ግን ራሱ በራሱ ነው የተነሳው። እርሱ አምላክ ስለሆነ አስነሽ የለውም፣ ራሱ የተነሳው። ትንሣኤ ማለት በሞት የሚጀምር ወደ ሕይወት የሚሸጋገር ነገር። ትንሣኤን ለማግኘት መሞት ያስፈልጋል። ካልሞቱ ትንሣኤ የለም። በጨለማው ካላለፉ ብርሃንን ማየት አይቻልም። ስለዚህ ትንሣኤው ክርስትና በሞት የሚጀምር መሆኑን የሚያረጋግጥ ነው። ማለት ሕይወትን ለማየት ሞት ያስፈልጋል።
ትንሣኤከ ለእለ አመነ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና አደረሳችሁ እንላለን። እነሆ የዘንድሮው የትንሣኤ በዓል የሰላም፣ የደስታ፣ የጤና እንዲሆንላችሁ ከማንቂያው ደውል እንመኝላችኋለን። በዛሬው ልዩ የበዓል መርሃ ግብራችን ከማንቂያው ደውል ስቱዲዮ የበዓል ፕሮግራም ወደ እናንተ ይዘን ቀርበናል። በዚሁ መርሃ ግብር ላይ በኩረ ሰባኪያን መምህር ምህረተአብ አሰፋ ልዩ የሆነ የበዓል ትምህርታቸውን ይዘውልን ቀርበዋል። እንደዚሁም ደግሞ ዘማሪያን ቴዲ በመሰንቆና መኮንን በክራር እንደዚሁም ደግሞ እህታችን ዘማሪት አዜብም በዚሁ መርሃ ግብር ላይ ተገኝተዋል። አብራችሁ እንድትቆዩ መልእክታችን ነው። እነሆ ወደ ዛሬው ልዩ መርሃ ግብራችን ከመሄዳችን በፊት ዝማሬ ሰምተን እንመለሳለን።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት። የትንሣኤው ብርሃን የሰው ልጅ ሕይወት፣ የሰው ልጅ ሕይወት፣ አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ያበው ሙሴ ኦሪት የተነገረው የተነገረው ከጥፋት ልጅ በቀር ሁሉም ያንተው ነው። ከጥፋት ልጅ በቀር ሁሉም ያንተው ነው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሽ፣ ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ፣ ከሰው ሁሉ በፊት ትንሣኤን አየሽ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
እነሆ ውድ ተመልካቾቻችን እንግዲህ ወደ መርሃ ግብራችን እንሄዳለን ማለት ነው። በየቤታችሁ ሆናችሁ ይህንን የበዓል ፕሮግራም የምትከታተሉ ሁሉ ዘውትር እሑድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የማንቂያውን ደወል ማግኘት ትችላላችሁ ማለት ነው። መምህራችን እንኳን ለ2014 የትንሣኤ በዓል በሰላም በጤና ደረሰ።
አሜን። እንኳን አብሮ አደረሰን። በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን የማንቂያ ደወል የበዓል ልዩ ዝግጅትን በመላው ዓለም ሆነው በየቤታቸው ለሚከታተሉ ሁሉ መልካም የፋሲካ በዓል እንላለን ከዝግጅት ክፍላችን።
ያው እንግዲህ መምህራችን በዓሉን ጾሙን በተለያዩ አገልግሎቶች ያሳልፋል በዚህ ክፍለ ሀገርም በአዲስ አበባ ውስጥም እና ዛሬ ደግሞ ትንሣኤን ከዚሁ ከማንቂያ ደውል ስቱዲዮአችን ለተመልካቾቻችን ልዩ የሆነ የትንሣኤ መጽሐፍ ቅዱሳዊውን ይዘቱን ሰፋ አድርገን እየተነጋገርን እንቀጥላለን ማለት ነው። እንደው የመጀመሪያ ጥያቄ በኩረ ሰባኪያን ትንሣኤ ምንድን ነው?
ትንሣኤ ማለት ያው ከሞት መነሳት ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል አብይ በዓል ብቻ ሳይሆን አብይ የሆነ ሕይወት ነው። ከኢየሱስ ክርስቶስ በፊት ዓለማችን ወይም ጉድጓድ ክፍት ነበረ፣ መዝጊያ አላገኘም ነበረ። አሁን እኛ ክርስቶስ ከሞት ተነስቶ ሞትን ድል አደረገ አሸነፈልን ብለን ስንናገር ተራ ጠላት ዝም ብሎ ተራ የሆነ ባላጋራ አይደለም ድል የተደረገው። በኢየሱስ ክርስቶስ ከሞት መነሳት ሲኦል ድል ተደርጓል፣ ኃጢአት ድል ተደርጓል፣ ሰይጣን ድል ተደርጓል፣ መቃብር ድል ተደርጓል። ኩነኔ የዘመን ዘመናት ባርነት ድል የተደረገበት ልዩ ከፍተኛ የሆነ ኃይለኛ ጠላት የተዋረደበትና የተሸነፈበት ነው። ከኢየሱስ ክርስቶስ በፊት ታላላቅ የምድር ነገስታት፣ ጠቢባን፣ ምሁራን፣ ባለሀብቶች ሁሉ ተነስተው ነገር ግን ሞትን ማሸነፍና ድል ማድረግ አልቻሉም። ሳይንቲስቶች እንኳን ተመራማሪዎች ይነሱና ለብዙ ነገር ምርምር ያደርጋሉ። በቤተ ሙከራ ውስጥ ለምሳሌ ሰውን ጭምር እንፍጠረው የሚመስለውን ነገር ሰውን እንፍጠር እስከ ማለት ድረስ ምርምር ያደርጋሉ። ነገር ግን በነካ እጃቸው የሞት መድኃኒትን ግን እንስራ የሚል እቅድና ሐሳብ የላቸውም። ለምን? የንጉሱም የምሁሩም አእምሮ ለሞት ስለተገዛና ስለተሸነፈ ነው። ይህንን የጠቢባን ጥበብ፣ የምሁራን ዕውቀት፣ የነገስታት ኃይልና ጉልበት ሊያሸንፍ ያልቻለውን እነ ጦረኛው ናፖሊዮንን ከ3 ሚሊዮን በላይ ወታደር አደራጅተው ዓለምን እንቆጣጠራለን ያሉትን እነ ናዚን ጭምር ከጀርመን የተነሳውን ናዚን፣ ከፈረንሳይ የተነሳውን ናፖሊዮንን ጦራቸውን ኃይላቸውን አሰልፈው ሞትን ግን ድል ማድረግ አቅቷቸው እናሸንፋለን ያሉት በሞት ተሸንፈው በሞት ተማርከው ለሞት እጅ ሰጥተው ሄደዋል። ለሞት ሁሉም ተገዝቶ ለሞት ሁሉም ተሸንፎ ይኖር ነበረ እና ሞት አለቃ የለውም ነው፣ ሞት የበላይ የለውም ነበር። ሞት የሚገለው አጥቶ ይኖር ነበር። ነገር ግን መድኃኒት ስንውጠው የሚገለንን ገሎ ነው አይደል መድኃኒት የሚሆነው። አምላካችን ኢየሱስ ክርስቶስም የሚገለንን ሞት ገሎ ነው መድኃኒት የሆነን። ሞትን በሞት ነው የገደለው እና እሾክን በእሾክ ይወጣል እንደሚባለው ሞትም በሞት ነው። አሁን እኛ የትንሣኤ ቀናችን እያልን እንዘምራለን፣ እልል እንላለን። ለኛ ነው፣ በእኛ ከተማ፣ በእኛ ሀገር፣ በእኛ ሰፈር፣ በእኛ ቀበሌ ነው እንጂ የትንሣኤ ቀን የሆነው በሞት ከተማ፣ በሞት ሀገር፣ በሞት ቀበሌ፣ በሞት መንደር ግን ለሞት የሞቱ ቀን ነው።
ለሞት የሐዘኑ ቀን ነው። ለሞት ድል የተደረገበት ቀን ነው። ለኛ ግን የትንሣኤያችን ያሸነፍንበት ቀን ነው። ሞት በሞት ሙት የሆነበት አምላካችን ኢየሱስ ክርስቶስ በትንሣኤው ሞትን ድል ያደረገበት ነው። ስለዚህ ትንሣኤው ምንድነው ስንል የማይቻለው የተቻለበት፣ ሁሉን ሲያሸንፍ የኖረው የተሸነፈበት፣ ሁሉ የተረቱለት የተረታበት፣ መቃብር እስከዛሬ ድረስ ጉድጓዱ ክፍት ሆኖ ኖሮ ማንም ሊደፍነው ሊዘጋው ያልቻለውን አምላካችን ኢየሱስ ክርስቶስ ግን የመቃብርን ጉድጓድ የመቃብርን ደጃፍ የዘጋበት፣ ጨለማን፣ ኃጢአትን፣ ኩነኔን፣ ባርነትን፣ ሰይጣንን ድል ያደረገበት ይሆናል ተብሎ የማይጠበቀው ነገር በኢየሱስ ክርስቶስ ሞት ሆኖ ያየንበት ነው። ሞት ራሱ ሙት የሆነበት፣ ሁሉን የገዛው የተገዛበት የተዋረደበት ዕለት ነው በአንደኛ ደረጃ። በሁለተኛ ደረጃ ትንሣኤ ምንድነው ብለን ስንመለከት የክርስትና መሰረት የተመሰረተበት ነው። ኢየሱስ ክርስቶስ ሞቶ ባይነሳ ኖሮ ክርስትና አትመሰረትም ነበረ። ደቀ መዛሙርቱ ኢየሱስ ክርስቶስ ከሞት ተነስቷል፣ ኢየሱስ ክርስቶስ ሞትን አሸንፏል ብለው በአደባባይ በድፍረት የመሰከሩት ኢየሱስ ክርስቶስ ሞቶ ስለተነሳ ነው። ቅዱስ ጴጥሮስ በአንዲት ገረድ ፊት የካደውን በብዙ ገዳዮች ፊት እናንተ የገደላችሁት ኢየሱስ ክርስቶስ ሞቶ ተነስቷል ብሎ ተዘቅዝቆ እስከ መሰቀል ድረስ በድፍረት የመሰከረው ኢየሱስ ክርስቶስ ሞቶ ስለተነሳ ነው። ምክንያቱም ሞቶ ላልተነሳ እውነት ላልሆነ ነገር ራሱን የሚሰጥና የሚሞት ማንም የለም። ነገር ግን የክርስቶስ ኢየሱስ ከሞት መነሳት ለክርስትና መሰረት ሆነ። ሞቶ መነሳቱ እውነት ስለሆነ እውነተኛውን ሃይማኖት የመሰረተበት ቀን ነው። ሶስተኛው ትንሣኤ ምንድነው ስንል የኑሮ ለውጥ የተደረገበት ነው። የኑሮ ለውጥ ማለት ለክርስቶስ ኖረን ለዓለም እንድንሞት ነው። አንድ ሰው ኢየሱስ ክርስቶስ ሞቶ ተነስቷል ብሎ ሲናገር ሲያምን ለኢየሱስ ክርስቶስ ይኖርና ለዚች ዓለም ለኃጢአት፣ ለባርነት፣ ለእስራት፣ ለክፋት፣ ለዘረኝነት፣ ለእኔነት፣ ለተንኮል ይሞታል። ለማን መኖር ይጀምራል? ለእውነት፣ ለፍትህ፣ ለጽድቅ፣ ለህሊናው፣ ለተፈጠረበት ነገር ይሞታል። እና ሞት ማለት የኑሮ ለውጥ ማድረግ ነው። አምላካችን ኢየሱስ ክርስቶስ ከሞትን ድል አድርጎ ከተነሳ በኋላ ስንት ጊዜ ኖሯል? 40 ቀን ኖሯል አይደለም? ከ40 ቀን በኋላ ለዘላለም ኖሯል። እና በዚህ ዓለም ላይ እኛ ክርስትናን ስንቀበል በኢየሱስ ክርስቶስ መሞትና መነሳት ስናምን ኑሯችን በሙሉ ሰማይን ያሰበ ነው። እዚህ ጋር አለን፣ ግን ከክርስቶስ ኢየሱስ ጋር ትንሣኤ ልቦና አለን። በፊተኛው ትንሣኤ ትንሣኤ የሌለው ትንሣኤ ልቦና የሌለው ሰው ልክ ስናምን ትንሣኤ ልቦና ሲኖረን አሁን እንነሳለን፣ በመንፈስ በኃይል እንነሳለን። ኋላ ደግሞ በትንሣኤ ሙታን ተነስተን ኢየሱስ ክርስቶስን እንመስላለን። በፊተኛው ትንሣኤ ኢየሱስ ክርስቶስን ያልመሰለ፣ በፊተኛው ትንሣኤ አምኖ ኢየሱስ ክርስቶስ ሞቶ ተነስቷል ብሎ የሙታንን መነሳት ተስፋ እናደርጋለን ብሎ ያላመነ ሰው በኋለኛውም ትንሣኤ አይነሳም። አሁን ግን ስናምን በልቦናችን ትንሣኤን አግኝተናልና ሁለተኛውንም ትንሣኤ ኢየሱስ ክርስቶስ ዳግም ሲመጣ እናገኛለን ማለት ነው። ስለዚህ በሶስተኛ ደረጃ የኑሮ ለውጥ የምናደርግበትና ለዓለም ሞተን ለክርስቶስ መኖር የምንጀምርበት ነው። በሌላ መንገድ ትንሣኤው በአራተኛ ደረጃ ይቅርታን ታውጆ ይቅርታ በትልቁ የኢየሱስ ክርስቶስ ከሞት መነሳት ይቅርታ በትልቁ ሲታወጅ ያየንበት ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ እንዲህ ነው የሚለው፣ በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ደቀ መዛሙርትና አብረዋቸው የነበሩትንም ተሰብስበው አገኟቸው፣ እንዲህም እያሉ ጌታችን በእውነት ተነስቷል፣ ለስምዖንም ታይቷል አሏቸው ይላል። ኢየሱስ ክርስቶስ ከሞት ተነስቷል ብለው ነገሯቸው። ለማንም ታይቷል? ለስምዖንም ታይቷል ብለው ነገሯቸው። ለምንድን ነው ለስምዖንም ታይቷል ብለው ይሄንን የምስራች ሴቶች ሊናገሩና ሊያወሩ የቻሉት? ኢየሱስ ክርስቶስ ከሞት ተነስቷል። ከሞት መነሳቱ ብቻ አይደለም፣ ለስምዖንም በተናጠል ለስምዖን ጴጥሮስ ኢየሱስ ክርስቶስ ታይቷል ብሎ ቅዱስ ሉቃስ ለምንድን ነው ይሄንን ከሌሎች ደቀ መዛሙርት ለይቶ ከ11ዱ ለይቶ ለስምዖን ጴጥሮስም ታይቷል ሊል የቻለው ስንል ኢየሱስ ክርስቶስ ከመሞቱ በፊት ቅዱስ ጴጥሮስ በሊቀ ካህናት ግቢ አንዲት ገረድ ፈርቶ አላውቀውም ብሎ ኢየሱስ ክርስቶስን ክዶታል። እቺ ገረድ የምትፈራ እኮ አይደለችም። ራሷ የመኖር ዋስትና የላትም። ጌታዋ እንደ ዕቃ፣ እንደ ፌርሙስ፣ እንደ ብርጭቆ፣ እንደሆነ ነገር እንደ መኪና የሚገዛትና እንደፈለገ የሚያደርጋት ናት። እሷ ራሷ ከዛሬ ነገ ምን እደረጋለሁ ብላ ሞትን እየፈራች የምትኖር ሴት ናት። ቅዱስ ጴጥሮስ መኖር የምትፈራውን ራሷ የመኖር ዋስትና የሌላትን የማትፈራውን ፈርቶ ነው ጌታን የካደው። ከኢየሱስ ጋር ነበርክ አውቃለሁ አይቻለሁ ስትለው አዎ ምን ታመጫለሽ አውቀዋለሁ ቢላት እኮ ምንም ነገር አታመጣም። አንዳንድ ጊዜ ሁኔታዎች አስፈሪ ሆነው አይደለም፣ ሁኔታዎች ገዳይ ሆነው አይደለም። የኛ ፍርሃት ግን ትንሹን ነገር ግርማ ሞገስ እየሰጠው አስፈሪ ያደርገዋል። ውሻ ወደ አንተ በጣም በፍጥነት እየሮጠ ሲመጣ አንተ አሁንም ከሮጥክ ድፍረቱ እየጨመረ የጎበዘ የጀገነ እየመሰለው ይከተልሃል። በዛው ፍጥነት ግን አንተ ወደ ኋላ ወደሱ ከተመለስክበት እሱም በዛው ፍጥነት ይመለሳል። ሲያባርርህ የነበረው፣ ሲያስፈራህ የነበረው፣ ሲያስሮጥህ የነበረው የሚያስሮጥ የሚያስፈራ ጉልበት፣ አቅም፣ ገዳይነት ኖሮ ሳይሆን አንተ ስለፈራህለት ነው። ከፈሩለት የማይፈራ ነገር የለም። ለፍርሃት መድኃኒቱ ምንድን ነው? አለመፍራት ነው። ጠላት ዲያብሎስ በመርፌ ወጋሃለሁ ሲል ጩቤ ይዘህና በለው፣ በጦር ወጋሃለሁ ሲል ክላሽ ይዘህና በለው፣ በክላሽ እመጣለሁ ሲል በታንክ በለው፣ በታንክ እመጣለሁ ሲል በኒውክሌር ቦምብ በለው። ዲያብሎስ ነገ ላይ እንዲህ ትሆናለህ፣ እንዲህ ይመጣብሃል፣ እንዲህ ልትሆን ነው ይልሃል አይደለም? ባልተጨበጠ ችግር የተጨበጠ ችግር ወደ አንተ ያመጣል። ባልተጨበጠ አደጋ የተጨበጠ ጭንቀት፣ የተጨበጠ አደጋ ላይ የሚጥል ነገር ወደ አንተ ላይ ያመጣብሃል። እጁ ላይ ባልገባ ነገር እጅህ ላይ ችግር ያስገባል። እና ዲያብሎስ አሰራሩ ማስፈራት ነው። እና ቅዱስ ጴጥሮስ ግርማዊ ያደረጋት ያችን ሴት ፍርሃቱ ነው እንጂ እሷ የምታስፈራ ሆኖ አይደለም። ከዛስ ምን አደረገ? አላውቀውም ብሎ ካደ። ኢየሱስን ቅዱስ ጴጥሮስ ሲክድ ካሁን በኋላ የአይሁድ ኃይል አይሏል፣ እንኳን ለኛ ሊሆን ኢየሱስ ክርስቶስ ለራሱም አልሆነም፣ ተሸንፏል። የክርስቶስ ፀሐይ ጠልቃለች፣ የአይሁድ ፀሐይ ደግሞ ወጥታለች። ከእንግዲህ ምን ዋጋ አለው? ወደ ድሮ ስራዬም ብመለስ ይሻላል ብሎ አይነሳም ብሎ ነው ኢየሱስ ክርስቶስን ጌታውን አምላኩን የካደው። መካዱ ብቻ ሳይሆን ቀድሞ ደግሞ ሌሎች ቢክዱ እንኳ ብሎ እኔ አልክድህም፣ የራሱን ጉብዝና ከፍ አድርጎ በሌሎች ድካም ላይ የራሱን ጉብዝናና ታማኝነት ሲያውጅ ነው የኖረው። እኔ አልከዳህም አንድ ነገር ነው። በራስ ጽናት ላይ ተመስርቶ የሌሎችን ስንፍና ማወጅ ግን ማዋጋት ነው፣ ሌላም በደል ነው። እና ቅዱስ ጴጥሮስ ያን አድርጎ ኢየሱስ ክርስቶስን አሳልፎ ሰጥቶታል። ከሮማውያን ጅራፍ ከአይሁድ ሚስማር በላይ ኢየሱስ ክርስቶስን የጎዳው የጴጥሮስ መክዳት የይሁዳ መሸጥ ነው። ወዳጅ ለክፉ ቀን ይሆናላት በለው፣ ስትያዝ ይሸሻል፣ ሰው የጴጥሮስ ልጅ ነው እንደተባለው ኢየሱስ ክርስቶስን ሁሉም ሸሽቶታል። አልለይህም ያለ ጴጥሮስ ደግሞ ዶሮ ሳይጮህ 3 ጊዜ ክዶታል። ኢየሱስ ክርስቶስ የፍቅር ዓይኖቹን እያንከራተተበት ሄዷል። አሁን ልብ በል፣ የኢየሱስ ክርስቶስ ከሞት መነሳት ከማንም ቀድሞ ሊያመው፣ ሊያስደነግጠው፣ ሊያስጨንቀው የሚገባው ጴጥሮስን ነው። ትናንት እንደዛ አድርጌ አላውቀውም ብዬ ትናንት ክጄው ዛሬ እንደዛ ፎክሬ ፎክሬ ክጄው ዛሬ ሲነሳ እንዴት ብዬ አይኑን አየዋለሁ? እንዴት ብዬ ፊቱ ቆማለሁ? ወይኔ ጉዴ ብሎ የሚሸማቀቀው እርሱ ነው። ክርስቶስ ግን ምንድን ነው ያለው? አሁን እዚህ ላይ ግን ኢየሱስ ክርስቶስ ከሞት ተነስቷል። ለደቀ መዛሙርቱ ለአስራ ታይቷል፣ ለጴጥሮስም ጭምር ለስምዖንም ታይቷል። ማለት በመጀመሪያ ክርስቶስ ሲነሳ ትልቅ ያወጀው አዋጅ ይቅርታን ነው ለቅዱስ ጴጥሮስ። እኔ ከሞት የተነሳሁት አንተን ላሸማቅቅህ አይደለም። አንተ አላውቀውም ብለህ አይነሳም ብለህ አሳልፈህ ከዳኸኝ። እኔ ግን ተነሳው ብዬ አንተን ላሸማቅቅህ ላሳንስህ አይደለም። እኔ የተነሳሁት በትንሣኤ ያንተን ሕይወት ላረጋግጥልህ ነው። ስለዚህ አትፍራ፣ ስለዚህ አትጨነቅ። ኢየሱስ ክርስቶስ ጴጥሮስን ይቅር ያለው ከተነሳ በኋላ አይደለም፣ ከመነሳቱ በፊት ነው። መስቀል ላይ ሉቃስ 23 ቁጥር 34 ላይ ይቅርታ ያልጠየቁትን ሁሉ ምን ብሏል? የሚያደርጉትን አያውቁምና ይቅር በላቸው ብሎ እንዳጠቃላይ ይቅር ሲል ነው። ቅዱስ ጴጥሮስንም በዛ ውስጥ ይቅር ብሎታል። ኢየሱስ ክርስቶስ አስቀድሞ ይቅርታ ለሁሉም ሰጥቷል። መስቀል ላይ እንዳየነው ማለት ነው። ቀድሞ ነው የሰጠው። በሕይወታችን ውስጥ የይቅርታ ሕይወትን መኖርና የይቅርታ ሕይወትን መለማመድ ይለያያሉ። የይቅርታ ሕይወት ሲኖርህ ማንም ሰው ይቅርታ ሳይጠይቅህ ቀድሞ ይቅር ብለሃል፣ ዝግጁ ነህ። ሽማግሌ መጥቶ እግሬ ላይ ወድቆ ደም እንባ አልቅሶ ማንነቱ ልክ ልኩን ነግሬው አትልም። ይሄ ስነ ስርዓት ነው፣ ይቅርታ አይደለም። ቀድሞ ውስጥ ከተዘጋጀ ገጠር አካባቢ ስትሄድ ጎበዝ ሴት ከሆነች ሁሉ ነገር አለ። ጠላውን ለምሳሌ ድፍድፉ አለ፣ እሱን በጥበጥ አድርጋ ታቀርባለች። ምግቡም የተዘጋጀ ነው። እንደዛ ወይ ፍሪጅ ውስጥ የሚያስቀምጡ ሰዎች ነጩ ወጥ፣ አልጫው፣ ቀዩ ወጥ ምናምን ሲመጣ ማሞቅ ነው። ቀድሞ የተዘጋጁ ናቸው። የይቅርታ ልብ ያላቸው የይቅርታ ሕይወት ያላቸው ሰዎችም ሰውየው መጥቶ ይቅርታ እስኪጠይቃቸው አይጠብቁም። ቀድሞውኑ ይቅርታ ሕይወታቸው ስለሆነ እነሱ ያንን ነገር ትተውታል፣ ውስጣቸው ያስቀምጡትም። ይቅርታን መለማመድ ግን ራስክን 1000 ጊዜ ታስፈቅዳለህ። ይቅር ልበለው ይቅር አልበለው፣ ግን እኮ እንዲህ አድርጎኛል፣ ምን አባቱ እንዴት ለምን እንደዚህ ንቆ እንዲህ አድርጎኝ እያል ከራስህ ጋር በጣም ብዙ ጊዜ ከታገልክ በኋላ ነው ይቅር የምትለው። ኢየሱስ ክርስቶስ ግን ይቅርታ የባህሪው ስለሆነ ራሱን ሳያስፈቅድ ቅዱስ ጴጥሮስን ገና ይቅርታ ሳይጠይቅ ይቅር ብሎታል። ከሞት ከተነሳ በኋላ ለጴጥሮስም ሲል ምን ማለቱ ነው? አንደኛ እኔ ይቅር ብያለሁ፣ ንስሐን ተቀብያለሁ ነው። እኛ ይቅር እንላለን፣ አንተ እኔን ይቅር ብትል ካንተ ነገሩ እግዚአብሔር ተቀብሎሃል ይቅርታህን። እኔ ደግሞ ንስሐ መግባት አለብኝ ለዛ በደል። መንግስትም ይቅር ቢል ሰዎችም ይቅር ቢሉ ማንም ሰው ባይጠይቅህ ሰዎች ይቅር ብለው ቢሆን አንተ ግን ይቅርታን እግዚአብሔር አምላክን ንስሐ ገብተህ ስትጠየቅ እግዚአብሔር ደግሞ ይፍቅሃል ነው። ለዚህ ነው ለቅዱስ ጴጥሮስ ንስሐህን ያለቀስከውን እንባ ያነባኸውን ተቀብዬሃለሁ፣ ከዛም በፊት ይቅርታ ሳትጠይቅ ይቅር ብዬሃለሁ። ይቅርታን ለሁሉም ኢየሱስ ክርስቶስ ምሕረትን ለሁሉም በመስቀሉ ላይ አድርጎ ስለነበረ ይቅርታን ሰጠው። እኛ ራሳችንን ስንመለከት እንዲህ እናደርጋለን ወይ? ኢየሱስ ክርስቶስ በትልቁ ለካደው ትልቁን ይቅርታ ሰጠው። ስለ ሊቀ ካህናትነቱ አይደለም። በቃ ይቅርታ ስለሚያስፈልገው ነው። የይቅርታ ሕይወት ስለሚያስፈልገው ነው ይቅር ያለው። እኛ ትልልቅ የበደሉን ሰዎች፣ ትልልቅ ክፉ ናቸው የምንላቸውን ሰዎች ማራቅ የለብንም። ዳግማዊ አጤ ምኒልክ ምን ያደርጉ ነበረ? ግዛታቸው ላይ አንዳንድ ሽፍጥ ሲያምጹባቸው ያመጹባቸውን በተለያየ ጥበብ ድል ያደርጉና ድል ካደረጉ በኋላ ሲያሳምጽ የነበረውን ያንን ሰው መልሰው እዛው ክፍለ ሀገር ላይ ይሾሙት ነበረ። ይሄ ትልቅ ነገር ነው። ለምጠረጥረው ለሌባው ሰው ቁልፉን ከሰጠህ እኮ በፍጹም አይሰርቅህም። ሰርግ እንዳይበጠበጥ እኮ በጥባጮቹ የሚረብሹትን ሰዎች እኮ አስተናጋጅ ማድረግ ነው። ሰዎችን በጣም የምጠረጥረውን ሰው እንዲያውም እመነው። ስታምነው ምን ያደርጋል? በጣም እየታመነ ይሄዳል። አንተ እሱ ላይ የጣልክበት እምነት የጣልክበት ተስፋ ሕሊናው ላይ እየተቀረጸ አንተ ያመንከውን ለመሆን እየተጋ እየታገለ ይሄዳል። መጥፎውን ሰው አንተ እኮ መልካም ነህ እንዲህ እንዲህ ነው ብለህ ከመጥፎ ከብዙ ጥሩ ነገሩ አንድ ጥሩ ነገር ስንነግረው እንዲህ ነኝ እያለ እየበረታ ይሄዳል። ዛሬ ግን እኛ እንኳን መጥፎውን ሰው ጥሩ ነው ብለን ከመጥፎ ውስጥ ጥሩ ልናወጣ ጥሩ የሆነውን ራሱ አንተ ማትረባ ተስፋ አስቆርጠን በዛው እንዴት እናደርጋለን? እና ከኢየሱስ ክርስቶስ የምንማረው በትልቁ የበደለውን በትልቁ ያጠፋውን ለቅዱስ ጴጥሮስ ትልቁን ትንሣኤን የመጀመሪያ ተሳታፊ፣ የመጀመሪያ ተመልካች፣ የመጀመሪያ የትንሣኤ ብስራትን ሰሚ፣ ትንሣኤውን ተመልካች ክርስቶስ አድርጎታል ነው። እግዚአብሔር በሕይወታችን ውስጥ አማን ልክ ጴጥሮስ ክርስቶስን በበደለበት መንገድ ሰዎች ይበድሉናል። አማን አበቃለት፣ እገሊት አበቃላት፣ እገሌት ከስልጣን ተሻረ፣ እገሌ ታሰረ፣ እገሌ ከሀገር ተሰደደ፣ እገሌ የማይድን በሽታ ነው ከእንግዲህ አይድንም፣ ቀና ብሎም አያኝ በዛው ነው የሚሞተው ብለው ሰዎች በአንተ ተስፋ ቆርጠው አንድ ቀን መጥተው ላይጠይቁ ይችላሉ። መውደቅህን አይተው በአንተ ላይ ጽሑፍ ሊጽፉ ሊያጨበጭቡብህ ይችላሉ። በለው በለው ሊሉ ይችላሉ።
የሆነ ወቅት በጣም ከውስጥ የማይወጣ ከባድ ጉዳት፣ ብዙ ነገር የሚያሳጣህ፣ ብዙ እድል የሚያሳጣህ፣ ህይወትህን የሚጎዳ፣ ልብህን የሚያስጨንቅ፣ አንጀትህን የሚልጥ፣ በህይወት ውስጥ የማትረሳው ጠባሳ አድርገውብህ ሊሆን ይችላል። ሰዎች ጊዜ ተጠቅመው፣ ሰዎች ጉልበታቸውን ተጠቅመው፣ ሰዎች ቀን ተጠቅመው አበቃለት፣ ወደቀ፣ ምን ያመጣል ብለው ከዛ ምን ይሆናል? እግዚአብሔር አንተን እንደገና እድል ይሰጥህና ከፍ ያደርግሃል። እግዚአብሔር እንደገና እድል ሲሰጥህ፣ ቀና ሲያደርግህ ኃይል አግኝቻለሁ፣ ጉልበት አግኝቻለሁ፣ አሁን ጊዜ ነው የኔ ነው ብለህ ሰዎቹን ለመበቀል አትሂድ። ለምን? እግዚአብሔር አምላክ ከተበቀለልህ ከሱ የሚበልጥ በቀል የለም። ሁለት ጊዜ በቀል የለም። አምላክህ ካሸነፈልህ አንተ ደግሞ እንደገና ላሸንፍ ካልክ ከአምላክህ ድል በላይ ድል ላምጣ እያልክ ስለሆነ ጠቡ ከእግዚአብሔር ጋር ነው። እግዚአብሔር ላንተ ኃይል ሰጥቶሃል። ጠላቶች እንደገፈተሩ አይደለም የወደቅከው። እነሱ ለመጥፎ ያደረጉትን እድለኛ ሰው ወደ ባህር ሲጣል አሳ ባፉ ይዞ ይወጣል እንደተባለው እግዚአብሔር እንደዛ አድርጎልሃል። ጦጣን በወንጭፍ ሲመታት ከዛፉ ላይ ወደ ዋናው እህል ገብታ ትልቁ እህል ውስጥ ገብታ በአማራጭ የበላች ሊሆን ይችላል። ሰዎች ለክፉ ያደረጉትን ወደፊት ሲገፉ ተንደርድረ ጉልበት ጨምረህ ቢያስወድቁህም መንገድ ቀንሰህ አጋምሰህ ሊሆን ይችላል። እግዚአብሔር ከተበቀለልህ በኋላ ሁለተኛ ልበቀል አትበል። እነዛ ሰዎችም ስታይ በዚህ ወቅት እንዲያደርጋችሁ ነበር፣ በዚህ ወቅት ብለህ አታሳቃቸው። እንዲያውም ፍቅርን ስጣቸው። አንተ እነሱ በሄዱበት በስንፍና መንገድ ሄደ በተለያየ ነገር ብትበቀል፣ ለምሳሌ አካላቸውን ብትደበድብ፣ ብታስራቸው፣ ብታቆስላቸው አካል ላይ ያለ ነገር ይድናል። በይቅርታ መንፈስ ግን ሰዎቹን ስትምራቸው ይቅርታ ልባቸው ላይ ታትሞ እነሱ የበደሉህን በደል ካንተ መልካምነትና ካንተ ይቅርባይነት ጋር እየታገሱ እያነጻጸሩ ወደ እግዚአብሔር የሚጸጸቱበትና ንስሐ የሚገቡበት እድልም ልቦናም ሊያገኙ ይችላሉ። ሰዎችን የሚያስተምረው ይቅርታ ነው። ይቅርታ እንደ ኮሶ ነው። ኮሶ ስትጠጣው ይመራል፣ ግን ሄዶ ይሽርልሃል። ይቅርታም ልክ እንደዚሁ እየመረረ ነው። በትንሹ ትታመማለህ፣ ሆስፒታል ሄደህ በትንሹ የምትታመመው ቀዶ ሕክምና የምትደረገው ከትልቁ ሞት ለመዳን ነው፣ ከትልቁ ህመም። ይቅርታ ስታደርግም ከባድ ነው። በትንሹ ህመም ከከባዱ ሞት ከዘላለም ሞት ለመዳን ሰዎችን ይቅር ትላለህ። ስለዚህ አምላካችን ኢየሱስ ክርስቶስ ያሳየን ያስተማረን ነገር ምንድን ነው? ቅዱስ ጴጥሮስ በሱ ተስፋ ቆርጦ ክዶት ነበረ። ክርስቶስ ግን ሲነሳ አንተ እንዳሰብከው አይደለም፣ እኔ ግን ተነሳው ይብላኝ ላንተ ሊለው ሳይሆን ትልቁን ትንሣኤውን ብርሃኑን የገለጠለት ይቅር ብዬሃለሁ፣ ንስሐን ተቀብዬሃለሁ፣ ከእንግዲህ ሕይወት ላንተ ነው፣ የተነሳሁት ላንተ ሕይወት ነው ነው። ለጴጥሮስ ብቻ አይደለም። እግዚአብሔር አምላክ በይቅርታው ሁላችንንም ይቺን ዓለም እንደማራትና እንደታረቃት የምንመለከትበት ነው ትንሣኤው። እንዴት ስትል የመስዋዕቱን ስምረት ትመለከታለህ። የመስዋዕቱ ስምረት ማለት ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ለዓለም አቅርቧል እና መስዋዕትነቱ ትውልዱን ለማዳን እኛን ለማዳን በቂ ሆኗል። መስዋዕትነቱ በቂ ባይሆን ኖሮ ክርስቶስ ኢየሱስ ከሞት አይነሳም ነበር። የመስዋዕቱ ስምረት የሰው ልጆችም በሙሉ የመስዋዕቱ ስምረት የኢየሱስ ክርስቶስን ትንሣኤ አረጋግጧል። በትንሣኤው ደግሞ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ የሆነው እግዚአብሔር የሰው ልጆችን በደል ደምስሷል። ድጋሚ መስዋዕት በማያስፈልግበት ሁኔታ አንድ ጊዜ ራሱን መስዋዕት አድርጎ ለዘላለም አስቀምጦልናል፣ ተሰውቶልናል፣ አድኖናል፣ ቤዛ ሆኖናል። ስለዚህ እግዚአብሔር አብ እቺን ዓለም ይቅር እንዳላት ጌታ መድኃኔ ዓለም ዓለምን ከራሱ ጋር እንዳስታረቃት እንደማራትም ትንሣኤው የክርስቶስ አረጋግጦልናል። አምስተኛ ትንሣኤው ድፍረትን ለክርስቲያኖች ሲያመጣ ያየንበት ነው። ክርስቲያኖችን ምክንያቱም ደፍረው የካዱትን ኢየሱስ ክርስቶስን የተበተኑትን ኢየሱስ ክርስቶስን በየአቅጣጫው የኤማሁስ መንገደኞች እንኳን ለኛ ሊሆን ለራሱም አልሆነም ብለው መንገድ ጠፍተዋል።
ደቀ መዛሙርቱም ሁሉም ተበትነዋልና ክርስቶስ ግን ከሞት ሲነሳ ድፍረት ሆናቸው። በቃ እኛም ብንሞት እንነሳለን በሚል በሞት ፊት ሞትን ሳይፈሩ ስለ ክርስቶስ በድፍረት እንዲመሰክሩ ያደረገ ትንሣኤ ነው።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
እንግዲህ ውድ ተመልካቾቻችን አሁን ዝማሬ ሰምተን እንመለሳለን። ቆይታችሁን ከማንቂያው ደውል ስቱዲዮ እንድታደርጉ መልእክታችን ነው። ከእህታችን ዘማሪት አዜብ ከበደ እንደዚሁም ደግሞ ከወንድማችን ቴዎድሮስ ታፈሰ ማሲንቆና ከወንድማችን መኮንን ለማ ክራር ጋር በመሆን ደግሞ የትንሣኤን በተመለከተ ዝማሬ ሰምተን እንመለሳለን። ወደ ዝማሬው።